ሰላም ሰላም፣ ጤና ይስጥልኝ። ገንፎ እንዴት እንደሚሰራ አሁን እናያለን። እንዴት ናችሁ? ሰላም ናችሁ? ገንፎ ለመስራት በመጀመሪያ ውሃ እንጥዳለን። ይሄው የጣድኩት ውሃ ፈልቷል። የጣድኩት ውሃ ላይ ትንሽዬ ጨው አረግና ውሃ ቀንሳለሁ። ገንፎ ለመስራት እንዴት እንደሆነ አብረን እናያለን። እዚህ ውስጥ ትንሽዬ ውሃው ስለፈላ ትንሽዬ ጨው ጨምርና ለበኋላ ለገንፎ ማለስለሻ የሚሆን ትንሽዬ ውሃ እቃ ላይ ቀንሳለሁ ማለት ነው። አሁን እዩት፣ እንደምታዩት በደንብ እየተፍለከለከ ነው። ጨዌን አረጋለሁ። ጨዌን ከጨመርኩ በኋላ መቀንሳለሁ ትንሽዬ ውሃ ማለት ነው። ለምፈልገው ነገር ማለስለሻ እንዲሆንልኝ እንደዚህ በማድረግ እቀንሳለሁ። አሁን እንደምታዩት ውሃው ፈልቷል። ዱቄቱን ያዘጋጀሁትን ዱቄት የገንፎ እህሉን እጨምረዋለሁ ማለት ነው። ገንፎ እንዴት እንደሚዘጋጅ አብረን እናያለን። እንደዚህ ጨምሬያለሁ። ዱቄቴን እንደዚህ ከጨመርኩ በኋላ በማማሴ በደንብ እያረኩኝ እየላኩኝ አማስለዋለሁ ማለት ነው። በደንብ አማስለዋለሁ። መደበላለቅ አለበት። ተደበላልቆ መላግ ነው ገንፎ የሚያስፈልገው። በደንብ ከደባለቃችሁት በኋላ ላግ ማድረግ ነው የሚያስፈልገው። አሁን እንደዚህ ሲያምር በኋላ ደግሞ ሲበላ በደንብ ያምራል። አሁን ይህንን እንደዚህ በደንብ እንልገዋለን። ላግ ማድረግ መላግ ብቻ ነው የሚያስፈልጋችሁ፣ ሌላ ምንም አያስፈልጋችሁም። አያችሁት እንዴት እንደሚያምር? ይሄንን በደንብ እየደጋገማችሁ ላክ ማለት በማማሰያው በደንብ ማብላላት ዱቄቱንና ውሃውን እዛ እየበሰለ ደግሞ ይሄዳል ማለት ነው። በደንብ ድብልቅልቅ አድርጉት። ድብልቅልቅ ማለት አለበት። ድብልቅልቅ ካላለ አይሆንም። ትንሽ ስለሆነች በትንሿ ማማሰያ ነው የተጠቀምኩት። እናንተ ግን ወፈር ባለ ማማሰያ መጠቀም ነው። እንደዚህ በደንብ አድርጋችሁ ዱቄቱን ካጠፋችሁ ከላጋችሁት በኋላ ገንፎ ይላችኋል። ምርጥ ገንፎ ይሆናል ማለት ነው። ሽታውን በስመ አብ በደንብ መላግ ነው ማብሰል። ቀስ እያላችሁ ነው የሰራሁት። በከሰል ማንደጃ ነው። በስቶፍ ለምትሰሩ ሰዎች ወይ ኤሌክትሪክ ላይ ለምትጠቀሙ ሰዎች እሳቱን ቀነስ አርጋችሁ ለስለስ ባለ መልኩ ገንፎን መስራት ነው የሚያስፈልጋችሁ ማለት ነው። አሁን ገንፎ እንደዚህ ደስ በሚል ሁኔታ አያችሁት፣ በደንብ ይዩት። እንደዚህ ደስ በሚል ሁኔታ እያበስል ነው ሄድና ትንሽዬ ውሃ አሁን ጠብ አረግና እከድንበታለሁ ማለት ነው። እንደዚህ ውሃ ትንሽ ፈሰስ አረግና ጭልፋዬን አወጣና ማንኬን ማለቴ ነው። ማንኬን አወጣና ከደን አረገዋለሁ ማለት ነው። በእንፋሎቱ ትንሽ ተክ ካለ በኋላ እልገዋለሁ ማለት ነው። አሁን እንደዚህ አድርጌ ከደን አረገዋለሁ። እንደዚህ ከደን ማድረግ አለብኝ። ከደን ካረኩት በኋላ ትንሽ ከተንተከተከ በኋላ እንከፍተውና እንልገዋለን። አሁን እንደተከደነ እንዳለ ነው። እከፍተውና እልገዋለሁ። መላግ ያለብን እንደምትፈልጉት ነው። አሁን ለምሳሌ ወፈር ያለ ገንፎ ለሚፈልግ ሰው ብዙ ውሃ አታበዙ። ለስለስ ያለ ለሚፈልግ ሰው ደግሞ ውሃ ጠብ እያረጋችሁ በደንብ እየላጋችሁ እያማሰላችሁ በማለት ነው። መላግ ማለት ገንፎን ለማማሰል ማማሰል እንደማለት ነው እና እንደዛ እያረጋችሁ በደንብ ማለት ነው። እኔ ግን ለስለስ ያለ ገንፎ ደስ ይለኛል። ማለት በደንብም ሳይወፍር በደንብም ሳይቀጥን መካከለኛ የሆነ ገንፎ ደስ ይለኛል። እንደዛ እያረኩ ነው ውሃ ጠብ ጠብ እያረኩ በደንብ ምልገው ማለት ነው። መላግ ይባላል። ከለሩ በጣም ያምራል እንደምታዩት ደስ ይላል በጣም። ይሄንን በደንብ ክድን ክፍት እያረኩ ላክ። ደረቅ ግን የምትፈልጉ ሰዎች ደረቅ አርጋችሁ ቶሎ ቶሎ ብቻ መላግ ነው የሚያስፈልጋችሁ። ቀጠን ያለ የሚፈልግ ሰው ነው ውሃ በደንብ በደንብ እየጨመረ ቀጠን አድርጎ የሚልገው ማለት ነው። ማማሰል ነው፣ በደንብ መላግ ነው የሚያስፈልገው። አሁንም ትንሽ ሰዓት እንከድነዋለን። ያው እየተንተከተከ ነው። በደንብ ይዩት፣ በደንብ ተመልከቱት። እየተንተከተከ ነው ደስ በሚል ሁኔታ። አሁን እንከድነውና ደግሞ ትንሽዬ ከደን አድርገን መብሰሉን አይተን እንልገዋለን። ደግሞ ከፍተን እንከድነዋለን። አሁን አሁን እንደተከደነ ነው፣ አይታችሁታል። እከፍተውና ከፍቼ እልገዋለሁ ማለት ነው። አያችሁት፣ እየተንተከተከ ነው። አሁን ይሄንን በደንብ መላግ ነው የሚያስፈልገው። እንደዚህ እያደረጋችሁ እናንተም በቀላሉ ገንፎ ደግሞ በጣም ደስ የሚል ነገር ነው። ከገብስና ከአጃ ከተለያየ ነገሮች የሚዘጋጅ ነው። ገብስ ደግሞ ለጤንነት ይጠቅማል። እንደዚህ በደንብ እየላጋችሁ መስራት ትችላላችሁ ማለት ነው። ቤታችሁ ደግሞ ይጣፍጣል። ብዙ ጊዜ ግን በለጋ ቅቤ ብትበሉት የተመረጠ ይሆናል። የበሰለ ቅቤ ብዙ ምን አልደግፍም። ለጋ ቅቤ ግን ለብዙ ነገር ጥሩ ስለሆነ እንደዛ ብታረጉት የተሻለ ይሆናል ማለት ነው። አሁን ትንሽዬ ደግሞ እከድነውና መልሼ እንደገና እልገዋለሁ። ደስ በሚል ሁኔታ ገንፎን እያያችሁት ነው፣ እየሄደ ነው ማለት ነው። አሁን እንደዚህ እንዳለ ትንሽዬ ውሃ ጠብ አረግና እከድነዋለሁ። ውሃ ጨምሬበታለሁ። ውሃውን ወደ ስር እንዲሆን አደርግና ትንሽዬ እከድነዋለሁ ማለት ነው። አይ ገንፎ፣ አይ ገንፎ፣ አይ ገንፎ! ለአራስ የሚሆን ገንፎ ነው የሰራሁት። በስማም እንደምትወዱት እርግጠኛ ነኝ። አሁን ትንሽዬ እከድነዋለሁ። እንደዚህ ከድነን ትንሽዬ ደቂቃ እንጠብቀውና ከዛ በኋላ እንልገዋለን ማለት ነው። አሁን የከደንኩትን ነገር እከፍተዋለሁ። አሁን ይበቃዋል። ከፍቼ ትንሽዬ አማስለውና አወጣዋለሁ ማለት ነው። እንደዚህ በደንብ አማስለውና አውጥቼ ያዘጋጀሁት ሰሃን ላይ አደርገዋለሁ ማለት ነው። ያዘጋጀሁት ገንፎ አያችሁት እንዴት እንደሚያምር! Wow wow wow! ሁላችሁም ሞክራችሁ ቅመሱት፣ ከዛ ትወዱታላችሁ። አሁን ያዘጋጀሁትን ሰሃን ላይ እገለብጠዋለሁ ገንፎን ማለት ነው። ሰሃኑን እንደዚህ አዘጋጅቼዋለሁ። እናንተ ከፈለጋችሁ ዘይት ከስር ማድረግ ትችላላችሁ። እኔ ግን ምንም አላረኩበትም። አንስቼ ድስቱን ግልብጥ አደርገዋለሁ። በከሰል ማንደጃ ነው የሰራሁት፣ ከሰል ላይ ማለት ነው። እንደዚህ ግልብጥ አደርገዋለሁ ሰሃን ላይ፣ ያዘጋጀሁት ሰሃን ላይ። ዘይት ብታደርጉበት ግን ይመረጣል። አሁን ገንፎ እንደዚህ እንዳለ ሳህኑ ላይ አድርጌዋለሁ። እንደገለበጥኩ ነው ያመጣሁት። አሁን አስተካክለዋለሁ በደንብ በማንኪያ፣ በደንብ ማንኪያውን ውሃ ውስጥ እየነከርኩ አስተካክለዋለሁ ማለት ነው። ከፈለጋችሁም በሳህኑ ራሱ ማስተካከል ትችላላችሁ። ዘይት በተለይ ካረጋችሁ ለማስተካከል አያስቸግርም፣ ታስተካክሉታላችሁ። እንደዚህ ካስተካከላችሁት፣ ውሃ ካልነከራችሁ ታያችሁ እንደዚህ ይዛል ማንኪያው። ግን የግድ ውሃ መንከር አለባችሁ። ማንኪያውን ካልተነከረ ግን ማንኪያው ላይ ገንፎ ይጣበቃል። ውሃ ውስጥ ግን ከነከራችሁት አይጣበቅም። አሁን ለማጣቀሻ የሚሆን መሀሉን ከፈት አደርጋለሁ። ውሃ መንከር ግድ ነው እላችሁ። አያችሁ፣ ውሃ ካልነከራችሁት እንደዚህ ማንኪያው ላይ ይጣበቃል። ውሃ መንከር ያስፈልጋል። በጆግ ወይ በሆነ ነገር ውሃ ታቀርቡና ማንኪያውን ውሃ ውስጥ እየነከራችሁ ታስተካክሉታላችሁ ገንፎ ማለት ነው። እንደዚህ በደንብ ካስተካከላችሁት በኋላ ማጣቀሻውን መብያውን ማለት ነው ታደርጉታላችሁ። ያምራል አይደለ? Wow! ብትቀምሱት ደግሞ ደስ ይለኝ ነበር። ለጋ ቅቤና በርበሬ አዘጋጅቻለሁ፣ እንጨምረዋለን። ግን መጀመሪያ ገንፎ መስተካከል አለበት። አሁን እንደዚህ በሚያምር ሁኔታ ተስተካክሏል። ማጣቀሻውን ነው የምንጨምረው። ገንፎ ተስተካክሏል። በጣም ያምራል። እዩት፣ ደስ በሚል ሁኔታ ቀርቧል። በርበሬ ጨምራለሁ። በርበሬ፣ ከዛ ደግሞ ትንሽዬ ቅቤ ጨምራለሁ ማለት ነው። ሚጥሚጣ የሚፈልግ ሚጥሚጣ መጨመር ይችላል። ጨው ማድረግ አንዳንዶቹም ጨው ከጎኑ ያደርጋሉ። ገንፎ እንደገና በተልባ ይበላል፣ በማር ይበላል። ታውቃላችሁ አይደለ? በሚፈልገው ነው ሰው የሚበላው። እኔ ግን በቅቤ ይሄው እንደዚህ አድርጌ አቅርቤዋለሁ። ታዋህዱታላችሁ ቅቤና በርበሬውን። በዘይትም የሚፈልግ በዘይት መብላት ይችላል። ቅቤና በርበሬውን እንደዚህ በደንብ እናዋህደዋለን። ማባያው እንደዚህ ነው የሚሆነው ማለት ነው። Wow ያምራል። በደንብ ይዩት። ጠጋ ላርግላችሁ። ቅቤን የጨመርኩበት ለጋ ቅቤ አንጥሬ ያዘጋጀሁትን በቤት ውስጥ ስለነበረኝ እሱን ነው የጨመርኩበት። ገንፎ እንዴት እንደሚያምር እዩት። እንደዚህ የሚያምር ገንፎ wow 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 wow!
ደስ ይላል በጣም። እንደዚህ ካዋሃድኩት በኋላ ገንፎን አያችሁት? ይሄ አሁን በደንብ ተደበላልቋል። የተደባላለቀው ገንፎ ነው። በጣም ደስ ይላል። እናንተ በምትፈልጉት መንገድ አዘጋጅታችሁ መብላትና መስራት ትችላላችሁ። ምርጥ ገንፎ ነው። በጣም ይጣፍጣል። ሁላችሁ ሞክሩት። ለነበረን ቆይታ በጣም አመሰግናለሁ። ደህና ሁኑ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያርጋት፣ ሰላሟን ብዝት ያርግልን። ሁላችሁም ራሳችሁን ጠብቁ። የደውል ምልክቱን መጫን እንዳትረሱ። አደራ አደራ አደራ። ሁላችሁም ራሳችሁን ጠብቁ። እግዚአብሔር አምላክ ኢትዮጵያን ይባርካት። ሰላም ሁኑ። ሰላማችሁ በያላችሁበት ብዝት ይበል። ቻው ቻው። አመሰግናለሁ።